ጳውሎስ ከግሪካዊ መርከበኛ አባታቸው ኞኞና ከኢትዮጵያዊቷ እናታቸው ወይዘሮ ትበልጫለሽ አንዳርጌ በድሬዳዋ ከተማ ቁልቢ ገብርኤል አካባቢ ነበር የተወለዱት። ጳውሎስ ትምህርታቸውን የተከታተሉት እስከ አራተኛ ክፍል ብቻ ነው። ለዚህም ምክንያቱ በወቅቱ በነበረው የጣሊያን ወረራ ነበር። ብልህ አእምሮና የፈጠራ ችሎታ የነበራቸው ሰው ስለነበሩ በልጅነታቸው የኢትዮጵያ ጀግኖች አርበኞች ጣሊያንን ሲገድሉ ወይንም ሲማርኩ ስዕል በመሳል ያሳዩ ነበር። ተፈጥሮ ያደላቸውን የማንበብ፣ የመጠየቅና የመመራመር ተሰጥኦ በሚገባ በመጠቀም ራሳቸውን በማስተማር በትምህርት ገፍተው ከፍተኛ ደረጃ ላይ ከደረሱት እኩል በሚባል ደረጃ ለሀገርና ለወገን የሚጠቅም ስራ ማበርከት ችለዋል። በኢትዮጵያ ድምፅ ጋዜጣ፣ በኢትዮጵያ ዘመን ጋዜጣ፣ በኢትዮጵያ ዜና አገልግሎት፣ በኢትዮጵያ ቴሌቪዥን እንዲሁም በኢትዮጵያ ራዲዮ ለዓመታት መረጃ በመስጠት፣ በማስተማርና በማዝናናት ሕዝብን በማንቃት በጋዜጠኝነት ሙያው አንቱታን ያተረፉ ሰው ነበሩ። ጳውሎስ የታሪክ ድርሳናትን በመመርመር በርካታ የታሪክ መጽሐፍትን ጽፈው ማሳተምም ችለዋል። የሴቶች አምባ፣ አጤ ምኒልክ፣ አጤ ቴዎድሮስ፣ አስደናቂ ታሪኮች፣ የኢትዮጵያና የጣሊያን ጦርነት፣ አራዳው ታደሰ፣ የኔዎቹ ገረዶች፣ የጌታቸው ሚስቶች፣ ምስቅልቅል፣ እንቆቅልሽ፣ አጤ ምኒልክ ከውጭ አገራት የተጻጻፏቸው ደብዳቤዎች፣ አጤ ምኒልክ በሀገር ውስጥ የተጻጻፏቸው ደብዳቤዎች፣ እውቀትና ሌሎች መጽሐፍቶችን አሳትመው ለአንባቢያን ያቀረቧቸው ናቸው። ጳውሎስ ካላቸው የጽሑፍ ጥማት የተነሳ ጋዜጦች ላይ ከጽሑፍ አቅራቢነት እስከ አዘጋጅነት ለበርካታ ዓመታት ሰርተዋል። በተለይም አንድ ጥያቄ ያለኝ በሚል የአዲስ ዘመን ጋዜጣ አምዳቸው ላይ ብዙ ታዋቂነትን አግኝተዋል። ጳውሎስ ኞኞ ከ1955 ዓ.ም ጀምሮ ለኢትዮጵያ ስነ ጽሑፍ እድገት የነበራቸውን ተሰጥኦ በአግባቡ በስራ ላይ የዋሉ እውቅ ጋዜጠኛና ደራሲ ነበሩ። የጳውሎስ ኞኞ ድርሰቶች ከጋዜጠኝነት ሙያቸው ጎን ለጎን በድርሰትና በታሪክ ጽሑፍም 19 መጽሐፍትን የታተመላቸው ሲሆን ሁለቱ ካረፉ በኋላ የታተሙ ናቸው። ለሕዝብ የሚሆኑ እውቀት ተኮር መጽሐፍት በማቅረብ ይታወቁ የነበሩት ደራሲና ጋዜጠኛ ጳውሎስ ኞኞ ካረፉ ከ20 ዓመታት በኋላ ዳግማዊ አጼ ምኒልክ በሀገር ውስጥ የተጻጻፏቸውንና ወደ ውጭ ሀገር የላኳቸውን ደብዳቤዎች የሚያሳዩት ሁለት መጽሐፍት በአስቴር ነጋ አሳታሚ ድርጅት አማካኝነት ታትመዋል። እኒህ ታላቅ የሀገር እንዲሁም የሥነ ጽሑፍ ባለውለታ ልክ በዛሬው ዕለት ግንቦት 29 ቀን 1984 ዓ.ም በተወለዱ በ58 ዓመታቸው ይችን ምድር ተሰናብተዋል።